حبيبي 100 ሪያል አለህ? Come to concert artist ሙአዝ ሀቢብ ኤምባሲ። Brother፣ ትቀልዳለህ እንዴ? የጅዳ ሰው አሁን መስሚያው ጥጥ ነው ወላሂ። ቤት የሚገባበት አጦ ቤት ሁሉ ፈርሶበት تحت الكوبري እየተኛ አሁን 100 ሪያል ከፍሎ ለአንተ ኮንሰርት ምናምን። ኧረ አታስቀኝ። እየሄድሽ አባቴ እየሄድሽ። አሁን እስቲ ቆይ ሙአዝ ሀቢብ ኮንሰርት አዘጋጀን በል ወይስ ዑምራ ሊሰራ መጣን በል። أستغفر الله العظيم وأتوب إليك።
السلام عليكم ورحمة الله وبركاته። የቲክቶክ ቤተሰቦች ይችን መልእክት አድርሱልኝ፣ ሁላችሁም share አድርጉት። ሰሞኑ ለሐሙስ የነሺዳ ኮንሰርት ጥሪ እየተደረገ ነውና በሀገራችን ላይ ህዝቡን እያፈሰደና እያበላሸ ከቁርአን እያዘናጋ ያለ ይህ ነሺዳ ዛሬ ደግሞ ወደ እናንተ ወደ ያላችሁበት ቦታ እየመጣላችሁ ነው። በኮንሰርት ስም 100 ሪያል አግባብ ላለው ቦታ ውዩ። በ100 ሪያልሽ በ100 ሪያልህ 100 ፈሳድ እንዳትስብ። እዛ ቦታ ላይ እህትላጥና ፈሳዶች የሚበዙበት ነው። ምንም ኸይር የማታገኝበት ከአላህም አጅር የማታገኝበት ነውና በል እንዲያውም እዛ ቦታ ላይ ተሰብስበህ ከሴት ከወንዱ እንደተፈለግ የምትጨመላለቅበት ቦታ ነውና አማና አማና እዛ ቦታ እንዳትገኙ መልእክቴን አስተላልፋለሁ። ከቻላችሁ ይህንን 100 ሪያል ሰብስባችሁ ለምስኪን ወገኖቻችሁ ወደ ሀገር አድርሱት። ለሚገባው አካል አድርሱ። 100 ሪያልህን 100 ፈሳድ አትሰብስብበት። ለአላህ ብለሽ ለአላህ ብለህ ይህንን ፕሮግራም ላለመሄድ ሞክሩ። መልእክቴን አድርሱልኝ። والسلام عليكم።
السلام عليكم ورحمة الله وبركاته። ድና የተከበራችሁ ቻናል ተከታታዮች እንደምን አላችሁልኝ? እንግዲህ የሙአዝ የሐሙሱ ኮንሰርት አስተዋዋቂዎችም አሉ ተቃዋሚዎችም አሉ ማለት ነው። እዚህ ጋር ያው ሙአዝን እንደምናውቀው በነሽዳው ነሽዳው ሙዚቃ ነው ሲጀመር ነሽዳ ሊባል ራሱ ስም ሊይዝ ራሱ የማይችል ማለት ነው። ብዙ ዑለማዎች ረድ ሰጥተውበታል። እና ደግሞ አሁንም ሳውዲ አረቢያው ለሀጅ ሂዶ አሁንም እዛ ካልዘፈንኩ እያለ ነው ማለት ነው። እና ሁላችሁም እዛ ኮንሰርት ላይ ባለመገኘት አስተዋጽኦ አበርክቱ ማለት ነው። ምክንያቱም ለመጥፎ ነገር እኛ ማበረታታት የለብንም ለኸይር ነገር እንጂ ማለት ነው። እና ሙአዝ ወንድማችን ከመሳደብ ይልቅ ያው ሂዳያ እንዲሰጠው ዱዓ እናደርግለታለን። ዱዓ እናደርግለታለን አላህ ከዚህ ሁሉ እንዲያወጣው። ምናልባት ደግሞ እንደገና ደግሞ የመመለሻ ብር ቸግሮት ከሆነ እኛ እናዋጣለታለን፣ ወንድማችንን እንረዳዋለን፣ እናዋጣለታለን ማለት ነው። የመመለሻ ብር ቸግሮት ከሆነ እርዱኝ ቢለን እኛ እናዋጣለን ማለት ነው እንጂ አለዛ በኮንሰርት ሰበብ ሳይቸግረው ኑ ልዝፈንላችሁ እናንተ አዳምጡ የሚለውን አንሰማም ማለት ነው። በጅዳ ያላችሁ፣ ሳውዲ አረቢያ ያላችሁ እንዳትሄዱ አማን አላችኋለሁ። ይህ ፈሳድ የሚተላለፍበት ቦታ ላይ እንዳትሄዱ እናንተም ተጠያቂ ናችሁ። ብር ከተረፋችሁ ደግሞ እርዱ፣ ለተቸገረ ለሚስኪን መርዳት ትችላላችሁ ማለት ነው። ለሙአዝ እኔ አልሳደብም፣ ምንም ነገር አልልም፣ መጥፎ ነገር አልናገርም። እናንተም እንዳትናገሩ ዱዓ አድርጉለት፣ አላህ ሂዳያ ይስጠው። ከዚህ ከገባበት የማይጠቅም ነገር በቁርአን በተለያየ ስንት በዚህ ሰዓት ለእስልምና ስንት ዋጋ የሚከፈል ነገር እያለ በነሺዳ ቁርአን ለምን አያዘጋጅም? በኮንሰርት ብሎ ከጠራ ለምን ቁርአን የሚጠቅም ነገር አያዘጋጅም? ለሰዎች እስላምን በትክክል አላህ በሚፈቅደው መልኩ እስላምን መልእክትን አስተላልፋለሁ ካለ በዚህ በ classical ግጥሙ ዝግባ የማይባል ሽርክ የተቀላቀለበት ጭራሽ አይደለም ሰዎችን ሊያስተምር ቀርቶ ማለት ነው። የእናንተ ነሺዳ ቲክቶክ ላይ እያወጡ እኮ ነው እየተወዛወዙ እየጨፈሩበት ያሉት ማለት ነው። ስለዚህ ያው ሙዚቃ ስለሆነ ያው ሙዚቃ ስለመሰላቸው ሙዚቃም ስለሆነ ነው የምትሰሩ ማለት ነው። ስለዚህ አላህን ፍሩ። ሙአዝና እንዲሁም የሙአዝ መሰሎቻችሁ ነሺዳ ብላችሁ በዚህ ዘመን የምታዋጡት ነሺዳ ከሙዚቃ የማይተናነስ በጭራሽ። እንደውም ሸህ ፈውዛን ተጠይቀው ራሱ ሙዚቃ ነሽዳ የመሰለ ሙዚቃ ተብለው አይ ሙዚቃ በለው ነሽዳ አትበለው የተባለበት ሰዓት አለ። እና ይህን ነገር ሁላችንም ባለማዳመጥ ይህንን ስራ ባለማበረታታት እንዲህ አይነት ነገር እንዲቀርና ይህ ፈሳድ እንዳይተላለፍ ማድረግ አለብን ማለት ነው። ይሄ እኔ ሀሳብ ነው። ሙዚቃ ሀላል ነው ሀራም ነው ለሚለው እኔ ምንም ልላችሁ አልችልም እዚህ ጋር፣ ምክንያቱም ብዙ ጊዜ ኡስታዞች ተናግረዋል። ሁላችሁም እያወቅን የምንጠፋበት ነገር አለ። አንዳንድ ጊዜ እያወቅን ነው እንጂ ሁላችንም በዚህ ሰዓት እናውቃለን ስለ ነሽዳ ምንነት። ኡስታዞችም ሳይደክማቸው ሳይሰለቻቸው በጣም ብዙ ጊዜ ተናግረዋል። ነሽዳ አይፈቀድም፣ ግጥም ይቻላል፣ ግጥም ግጠሙ፣ ግጥም ሰዎችን ወደ ኢስላም የሚጠራ ነገር በተውሂድ የሆነ ሽርክ ያልተቀላቀለበት ግጥም መግጠም ትችላላችሁ ሲባል ጭራሽ በዘፈን መልኩ አመጡት ነሽዳውም ማለት ነው። እና አላህ ሂዳያ ይስጥልን ሁላችንም። እና ያው ደግሞ አንድ ፈገግ የሚያደርግ ቪዲዮ አለ ከቲክቶክ አግኝቼው ነው፣ እሱን አንተ ምላችኋለሁ ማለት ነው። ፈገግ እንድትሉ የሚያስቅ ቪዲዮ ከፊት ለፊት አለ ማለት ነው። ፈገግ ትሉበታላችሁ። እሱን ተከታተሉ። ያው እኔ በዚሁ እለያችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ተመኘሁላችሁ። የሐሙሱን ነገር ግን አስቡበት። ሳውዲ አረቢያ ጅዳ አካባቢ ያላችሁ እንዳትሄዱ አደራችሁን ማለት ነው። እዚህ ፈሳድ የሚተላለፍበት ቦታ ላይ ሄዳችሁ እንዳታበረታቱ ሙዓዝን። እንደውም ይሄን ነገር እንዲተው ማድረግ አለብን ማለት ነው።
እሺ ማዘር፣ እንግዲህ እኔ አዲስ መምህሩ ነኝ።
እሺ አለሜ፣ እሺ።
እንግዲህ እንደምናውቀው የባለፈው መምህር አመፀኛ ነው። እጩ እጫ ሲሉ ተማሮ በዛው እንደሄደ ቀርቷል።
አዎ።
አዎ፣ ዛሬ የምንማማረው ደግሞ ስለ ሂሳብ ነው።
እሺ አለሜ፣ አዎ፣ እሺ።
እሺ፣ ቀጥታ ወደ ትምህርቱ ብንገባ ነው የሚሻለው። Okay፣ 2 ሲደመር 2?
4።
Wow mother፣ wow፣ በጣም ጎበዝ። እንቀጥላለን። እሺ፣ 10 ሲደመር 10?
20፣ 20።
በቃ እኮ ጨረሱ እኮ።
አዎ።
በጣም ጥሩ። እሺ፣ 30 ሲደመር 30 ደግሞ?
60፣ 60።
በጣም ጥሩ። መደመር ላይ ጥሩ ኖት፣ ባይሆን መቀነስ ላይ ነው የማገኘሁት። እሺ፣ ወደ መቀነስ እንሄዳለን።
እንቀንስ። እሺ አለሜ፣ ምን መቀነስ ደግሞ?
እሺ፣ በጣም ጥሩ። ለመሆኑ 1 ኪሎ ምስር ስንት ናት?
አሁን ቅድም ከሆነ 60 ብር ነበር፣ እስካሁን 90 ይገባል። ግን በአማካይ በ average ኡ ስንት ይሆናል? 70፣ average ኡ 70።
እሺ፣ 100 ብር አለዎት እንበል።
አለን እኮ፣ አለን፣ አለን።
በጣም ጥሩ። 100 ብር ይዘው ወደ ሱቅ የሄዱና የ70 ብር ምስር ከገዙ ስንት ብር ይቀሩታል?
10።
እንዴ!
አሁን 100 ብር አለኝ። ሱቅ ሄጄ የ70 ብር ምስር ገዛው። ስንት ይመልስልኛል? 10።
ቆይ ቆይ ቆይ። ሱቅ ሄዱ፣ 100 ብር ይዘዋል።
አዎ። አዎ።
100 ብሩን ሰጥተው የ70 ብር ምስር ከገዙ ስንት ይቀሩታል?
10። ሱቅ ሄድኩ።
እሺ።
100 ብር ሰጠው።
እሺ።
የ70 ብር ምስር ገዛው። ስንት ይመልስልኛል? 10 ብር።
እንዴ! ሱቅ ሄዱ፣ የ70 ብር ምስር ገዙ።
አዎ። አዎ።
ስንት ብር ይመለስልዎታል?
100 ብር ሰጥቼ ማለት ነው።
አዎ።
10 ብር።
ሱቅ ሄዱ፣ የ70 ብር ምስር ገዙ።
አዎ። አዎ።
ስንት ብር ይመለስልዎታል?
ረጋ እያልክ እናቴ፣ 10 ብር።
በየት በኩል ልረጋጋ? 30 ብር ነው እንጂ የሚመለስሉት።
አይ ይኸውልህ አልገባህም እኮ አለሜ።
እንዴት?
20 ብር ዕዳ አለብኝ።
ዕዳ ምን አመጣውን እዚህ? እውነቱን ነው ያ መምህር። እርሶ የት ምን ነው እርሶ ከማስተማር አህያ መጋለብ ነው ይሻላል።
እኔ ምን ላድርግሽ? ወይ 20 ብሩን ዕዳ ክፈልልኝና 30 ብር ነው ልበልህ። አሃ፣ እኔ ምን ላድርግህ?
ሰሳው የሆድ ባሻ አለ ወዳጁ እዚህ ሀበሻ፣ አለ ወዳጁ እዚህ ሀበሻ፣ አለ ወዳጁ እዚህ ሀበሻ። ሰላም አለይኩም ወረህመቱላሂ ወበረካቱ።